በልጆቼ እምላችኋለሁ፣ ማርያምንም ብዬ እምላችኋለሁ፣ prank አይደለም እያወራ ያለሁት፣ ማርያምን።
የአርቲስቶች፣ የዩቲዩበሮች፣ የቲክቶከሮች፣ የሚዲያ personality በአጠቃላይ ያላቸው ሰዎች መጋባትና መፋታት ለኢትዮጵያ ሕዝብ really የእውነት እንነጋገርና ዋነኛ አጀንዳ ነው ወይ? የትዳር ህይወታቸው ጤናማ ቢሆን እንኳን እዛ ጋር content create ሲያደርጉ በትዳር ህይወታቸው ላይ ነው የሚያሟርቱት እና ሳይተፋቱ እንደተፋቱ አንድ ቀን ውሸት መሆኑን ካወቀ ግን ክቦ ክቦ ሰማይ ላይ ያደረሰን ሲፈጠፍጠንም ሰከንድ አይፈጅበትም።
በሰዓቱ እንደባደብ ነው ያለችኝ። ገባችሁ? ተናነቀችኝ። እጇ ተጋግጦ ያያችሁት ወድቃ ነው።
ሆድ ለባሰው ማጭድ አታውሰው ነው አይደለ? እንኳን አፋፍ ላይ ላለ ትዳሩን ለመፍታት ለሚፈልግ ሰው ታዋቂ የሆነ ሰው መጥቶ አይ በቃ እኔ ትዳሬን ፈርቼ በአንደበቱ ላይናገር ይችላል።
ብዙ ጊዜ ለይቅርታ፣ ብዙ ጊዜ አሁንም ለልጆቹ ስንል መቀየር የምንችለው ነገር አለ ወይ? ብዙ ነገር ጥሬ ነበር። ገባችሁ? በእኔ በኩል።
አንዳንዱ ጥፋተኛው ማን እንደሆነ ሳያውቅ ወይ ወንዱን ሙልጭ አድርጎ ይሰድበዋል፣ ወይ ደግሞ ሴቷን ሙልጭ አድርጎ ይሰድባል። ይሄ trend መቀየር መቻል አለበት ነው።
ያኔ ትናንትና ገና ሀ ብለን ስንጀምር በ10% ቅድመ ክፍያ ብቻ ከእኛ ቤቶችን የገዛችሁ ውድ ደንበኞቻችን እንኳን ደስ አላችሁ። ቤቶቻችሁ እጅግ በፈጣን እጆችና በአስደናቂ ጥበብ ተገንብተው እዚህ ደርሰዋል። እነዚህም ቤቶች ተጨማሪ ክፍሎች ማለትም የሰራተኛ ክፍልና መታጠቢያውን እንዲሁም የዕቃ ማስቀመጫ ክፍሎችንም ያካተቱ ናቸው። እንዲህ እንዲህ እያልን ዛሬ በለቡ መብራት በሚገኘው ዘመናዊ መንደራችን ላይ የመጨረሻውን ብሎክ ለሽያጭ አቅርበናል። እዚህ ብሎክ ላይ ከባለ አንድ እስከ ባለ አራት መኝታ ቤቶችን በ8% ቅድመ ክፍያ የሚያገኙበት ሲሆን ይህም ማለት ባለ አንድ መኝታ በ511 ሺህ ብር፣ ባለ ሁለት መኝታ በ826 ሺህ ብር እንዲሁም ባለ ሶስት መኝታ በ1 ሚሊዮን ብር ቅድመ ክፍያ የግሎ ማድረግ ይችላሉ። እንዲሁም 40/60 የባንክ ብድር ያመቻቸን ሲሆን ቤትዎን የግሎ ያድርጉ። አሁኑኑ ከታች ባለው ስልክ ይደውሉ። ስለሚመርጡን እናመሰግናለን። መልካም ዕድል።
ሰላም ጤና ይስጥልን። በሀገር ውስጥና በመላው ዓለም የምትገኙ ወደ ቻናሌ ተከታታዮች፣ ያው ዛሬም እግዚአብሔር ፈቅዶ ተገናኝተናል። ወደ መደበኛው ፕሮግራማችን ከመግባታችን በፊት አንድ መልእክት ይኖረናል። ወደ መልእክቱ አልፋለሁ። አንድ ጧፍ ለአንድ የገጠር ቤተ ክርስቲያን በሚል መሪ ቃል የቤተ ክርስቲያን ነገር ግድ የሆነባቸው ወንድሞች በገጠር ለሚገኙ ጥንታዊ አብያተ ክርስቲያናት ጧፍ፣ ዕጣንና ዘቢብ በማሰባሰብ ላይ ናቸው። በበረከት ስራው ላይ መሳተፍ የምትፈልጉና እንደየአቅማችሁ ጧፍ፣ ዘቢብና ዕጣን ማበርከት የምትፈልጉ ምዕመናን በ0911615537 አቶ ታምራትን ማነጋገር ትችላላችሁ። ወደ መደበኛው ፕሮግራማችን አለፍን። ሰላም ጤና ይስጥልን። በሀገር ውስጥና በመላው ዓለም የምትገኙ ወደ ቻናሌ ተከታታዮች፣ ይኸው ዛሬም እግዚአብሔር መልካም ፍቃዱ ሆኖ ተገናኝተናል። እንግዲህ ለዛሬ እስከ ዛሬ ሰራቸው ከነበሩ ይዘቶች ትንሽ ወጣ ያለ ርዕሰ ጉዳይ ይዤ ነው የቀረብኩት። ምክንያቱም ይሄኛውም ርዕሰ ጉዳይ አሳሳቢ ስለሆነና ሁላችንንም ስለሚመለከት ማለት ነው። እንግዲህ ከቀናት በፊት ብዙዎቻችሁ ሰምታችሁታል ብዬ አስባለሁ። ሚዲያ ላይ የሚታወቁ ሁለት ጥንዶች መለየታቸውን ይፋ አድርገዋል እና ቪዲዮዎቻቸው viral ወጥተው የብዙዎች መነጋገሪያ ሆነዋል። አሁን እሱ አይደለም የኔ ትልቁ target ኤ፣ እሱ አይደለም ትልቁ target ኤ። Of course ባይሆን ጥሩ ነበረ። የነዛ ልጆች ቪዲዮ የተወሰኑትን አይቻለሁ። ብዙዎቻችሁ ታውቋቸዋላችሁ። ፋኒ እና ሳምሪ። ሳምሪ የቲክቶከሯ የጂጂ ልጅ ነች እና የተወሰኑ ቪዲዮዎችን አልፎ አልፎ ዝም ብላችሁ እረፍት ስታደርጉ ትመለከታላችሁ። Notification ም እየመጣላችሁ እና ያን አይቻልም የሚያማምሩ ልጆች አሏቸው። እና እኔ ይመስለኝ የነበረው እንግዲህ ብዙም ስለነሱ ስለማላቅ በቃ ደስ የሚል የሚያስቀና ትዳር ህይወት ያላቸው፣ ነገር ግን አሁን መለየታቸውን ሲናገሩ ብዙዎች በተለይ ደግሞ ተከታዮቻቸውን አስደንግጠዋል። አሁን ይሄ እንግዲህ በግለሰብ ደረጃ መነሻ የሆነኝን ነው የምነግራችሁ እና ትዳር ፍቺ ዛሬ አይደለም የተጀመረው፣ በፊትም አለ። ነገር ግን እኔ በጣም ማተኮር የፈለግኩበት ምክንያት ምንድን ነው? በተለይ በጣም ብዙ audience ያላቸው አርቲስቶችም ይሁኑ media personality ያላቸው ግለሰቦች፣ ዩቲዩበሮች እና ቲክቶከሮች አንደኛ የግል ገበናቸውን የግል ህይወታቸውን ወደ ሚዲያ ይዞ መምጣቱ ለምን እንዳስፈለገ አልገባኝም። ያ ስራ ነው። ስራና ህይወትን መደባለቅ ደግሞ አንደኛ በራስ ላይ ተጽዕኖ አለው፣ በደንብ ተጽዕኖ ያሳድራል።
ምክንያቱም ልክ እንደዚህ ሲለያዩ ብለን አልነበረ፣ እዩኝ እዩን አብዝተዋል፣ እዩኝ እዩኝ ያለ በኋላ ደብቁኝ፣ እንዲህ እንዲህ አይነት ነገሮች ለሚናገሩ ሰዎች አጋልጦ ነው የሚሰጠው። ሁለተኛ ደግሞ ስለ evil eye ብዙ ጊዜ ተነጋግረናል። ብዙ ጊዜ እዩኝ እዩኝ የሚሉ ሰዎች የግል ነገራቸውን ትንሹንም ትልቁንም ወደ ሚዲያ ይዘው የሚመጡ ሰዎች መጨረሻቸው ጥሩ አይደለም። አባቶች እንኳን ሲመክሩ የሚሉት ነገር አለ እና እቅዳችሁን አትናገሩ ሴጣን ይሰማዋል የሚሉት ያለ ምክንያት አይደለም። ከኛ የበለጠ እኛ ዘምነናል አውቀናል ከምንለው የበለጠ አባቶች ሕይወት ያስተማራቸው ነገር ይበልጣል እና እነሱ በደንብ ያውቁታል። እና ብዙ ጊዜ አይታችሁ ከሆነ ይሄ በጣም ታይታን የሚያበዙ ሰዎች መጨረሻቸው ብዙም ጥሩ አይሆንም እና አይተናል፣ ብዙዎችን ታዝበንም አልፈናል። የግል ሕይወታቸው ነው ብለን ትተነዋል። Of course የግል ሕይወታቸው ነው። ግን እኔ አሁን የግል ሕይወታቸው መሆኑ ሳይሆን እነዚህ ሰዎች አርቲስቶች የሚሆኑ ቅድም ያልኳቸው media personality ያላቸው ግለሰቦች ዩቲዩበሮችም ሆኑ ቲክቶከሮች ይብዛም ይነስም የራሳቸው ተከታዮች አሏቸው። በነዛ ተከታዮቻቸው ላይ ተጽዕኖ ያሳድራሉ። ስለዚህ የእነዚህ ሰዎች እያንዳንዱ እንቅስቃሴ ከተመልካቾቻቸው የዕለት ሁኔታ ጋር የተያያዘ ነው። የዕለት ሁኔታ ጋር ብቻ አይደለም፣ ሁሌም ስለሚከታተሏቸው እነዚህ ሰዎች የሚናገሩትን ነገር እንደ እውነት እንደማይሻር ቃል አድርገው የሚወስዱ ብዙ ተመልካቾች አሉና ስለዚህ የእነዚህ ሰዎች ተጽዕኖ ቀላል አይደለም። ስለዚህ እያንዳንዱን እንቅስቃሴያቸውን በጥንቃቄ ማድረግ የሚገባቸውም ለዛ ነው። ምክንያቱም አብዛኛው ዩቲዩብ እና specially ደግሞ ቲክቶክን የሚመለከተው ወጣት እድሜ range ይታወቃል እና በቀላሉ በእነዚህ ሰዎች የመሳብ እድልና አጋጣሚ አለው። ስለዚህ እነዚህ ሰዎች ተፋቱ ሲባል ተፋቱ ሲባል ብቻ አይደለም፣ በየዕለቱ ፍቺው የጨመረ ሲሄድ በተመልካቾች ዘንድ ስለ ጋብቻ ያለው አመለካከት እየተንሸዋረረ ነው የሚሄደው። ስለዚህ ለምን አታገባም ቢባል እገሌና እገሌ እንኳን ተፋቶ የለ ነው የሚለው። ስለዚህ የጋብቻን መልካምነት ሳይሆን እነዚህ ሰዎች የሚያሳዩት የጋብቻን ጥቁር ጎን ስለሆነ በራሳቸው መንገድ የሚያሳዩት የሚያደርሱት ተጽዕኖ ቀላል አይደለም። አንድ እሱ ነው። ሌላው እንግዲህ ጋብቻ ኢትዮጵያ ውስጥ በተለይ ከቅርብ ጊዜ ወዲህ የሚሰጠው ቦታ ቀድሞ እንደነበረው ነው ብዬ ማለት ይከብደኛል። ምክንያቱም አሃዞችም እንደሚያሳዩት ከጋብቻ ይልቅ ፍቺዎች ናቸው እያየሉ የመጡት። ይሄ ደግሞ በታዋቂ ሰዎች ላይ ሲሆን የበለጠ ተጽዕኖ እየጎላ ነው የሚመጣው። ምክንያቱም በጣም ታዋቂ ሰዎችን ሰዎች ስራዎቻቸውን ብቻ አይደለም የሚከታተሉት፣ እንደውም detail ገብተው የግል ህይወታቸውን ነው። ምን በሉ፣ ምን ጠጡ፣ የት ዋሉ፣ ምን አደረጉ የሚለው ነገር ተመልካቾቻቸውን በጣም ይስባቸዋል። ስለዚህ የእነዚህ ሰዎች ስራ ብቻ ሳይሆን ህይወታቸውም የተመልካቾቻቸውን ስሜት በጣም ስለሚስብና በጣም concern ስለሚያደርጋቸው እያንዳንዱ እንቅስቃሴያቸው ከተመልካቾቻቸው የዕለት ከዕለት የማወቅ ፍላጎት ጋር የተያያዘ ነው። ለዚህም ነው ጥንቃቄ ሊያደርጉ ይገባል የሚባለው እና ብዙ ጊዜ እንደውም role model ሁኑ የሚባለውም ለዛ ነው።
የአጋዕዝተ ቅድስት ሥላሴን 17 ዓመት ሙሉ በጭራሮ ግድግዳ መቆም መስማት ለተዋህዶ ልጆች ልብ የሚሰብር ትልቅ ሐዘን ነው። በሞቀ ቤት እየኖርን ወለሉ አፈር ግድግዳው ጭራሮ የሆነን የአጋዕዝተ ቅድስት ሥላሴን ቤት ማሰብ ፈጽሞ የማይታሰብ ነው። እውነቱ ግን ይህ ነው። ሴቶች ነጠላቸውን፣ ወንዶች ፎጣቸውን እየጋረዱ ቅዱስ ቁርባን ሲቀበሉ ኖረዋል። የዛሬ 17 ዓመት ከጽላት ጋር የመጣ የተሰበረ ዣንጥላ፣ የተቀደደ አልባስ ለመቀየር አቅም አንሷቸዋል፣ እጅ አጥሯቸዋል። አባቶች ይጣራሉ።
ልጆች እንድትረዱን ስንል በአጋዕዝተ ዓለም ሥላሴ ስም እየጠየቅን ያለነ።
እናቶች ድምፅ ያሰማሉ። መልስ እንስጣቸው። ለሊቦ ከምከም ወረዳ የመስኬ የቅድስት ሥላሴ ቤተ ክርስቲያን የበረከት ሥራ በጋራ እንነሳ።
ምክንያቱም ታዋቂ ሰዎች በተመልካቾቻቸውና በአድናቂዎቻቸው ዘንድ በአዎንታዊም ሆነ በአሉታዊ መልኩ ተጽዕኖ የማሳደር ከፍተኛ ችሎታ አላቸው። ያንን መካድ አንችልም። ስለዚህ መልካም ዜናው ምንድን ነው? መልካም ነገር በሰሩ ቁጥር መልካም ነገር ለመስራት የሚነሳሰቱ ወጣቶችን ቁጥር ያበዛሉ። በተቃራኒውና ደግሞ አሳዛኙ ነገር መልካም ያልሆነ ነገርን በተገበሩ ቁጥር በተመልካቾቻቸው ዘንድ የሚያሳድሩት ተጽዕኖ እነዛ የእነሱ ተከታዮች በትዳርም ላይ ይሁን እነሱ በጠሉት ነገር ላይ የሚኖራቸው አመለካከት የተንሸዋረረ እንዲሆን ያደርጋል። Especially ጋብቻ ላይ ሲሆን ደግሞ ይከፋል። ምክንያቱም ፍቺ በህፃናት አስተዳደግም በልጆችም ላይም ከሚያደርሰው ተጽዕኖ ባሻገር በሀገር ላይ የሚያደርሰው ኪሳራም ቀላል እንዳልሆነ ባለሙያዎች ይናገራሉ። በኋላ የባለሙያዎችን አስተያየት ጨምረን የምንነጋገረው ነገር ይኖራል። ነገር ግን ወደዛ ከመሄዳችን በፊት እኔ አሁን ብዙ ጊዜ በግሌ የገባችሁ ሰዎች ካላችሁ ልታብራሩልኝ ትችላላችሁ። ምክንያቱም ይህንን ቪዲዮ ለመስራት መነሻ እነማን እንደሆኑ ነግሬያችኋለሁ። ወደዛ አልመለስም። ነገር ግን በእነሱ ውስጥ ብዙ ታዋቂ ሰዎችን ማንሳት እንችላለን። ከዚህ በፊትም አግብተው የፈቱ ሰዎችን ያው እኔ እገሌ እገሌ ብዬ ግባት አንደኛ የ personal እንትናቸው ስለሆነ ስለማይመለከተኝ in general ማየት ስለፈለግኩ ነው። In general አንደኛ እዚህ ጋር ታዋቂነታቸውን እና ተጽዕኖ ፈጣሪነታቸውን እንድትይዙልኝ እፈልጋለሁ። ሁለተኛ ደግሞ ያ ተጽዕኖ ፈጣሪነታቸው በአዎንታዊ ሳይሆን በአሉታዊ መንገድ ከሆነ ምን ያህል ጎጂ እንደሆነ ላሳይ ስለፈለግኩ ነው ይሄንን መርሃ ግብር መስራት የፈለግኩት እንጂ እገሌ አገባ እገሌ ፈታ ይሄ ምንም ለእኔ አይሞቀኝም አይበርደኝም። ምክንያቱም የግል ህይወታቸው ስለሆነ ማለት ነው። እንደ አጠቃላይ ስንመለከተው ግን በትውልድ በዜጋ በእነሱ ተከታዮች ላይ የሚያደርሰው ተጽዕኖ ቀላል ስላልሆነ ነው ይህንን ርዕሰ ጉዳይ ይዤ የመጣሁት። አንደኛ አሁን ዩቲዩበሮች ጋር ስንሄድ ለጊዜው አርቲስቶችን እንተውና ስለ አርቲስቶች ብዙ ስለተባለ እዛ ውስጥ አልገባም። ግን ምንድነው ይጋሩታል ይሄንን እውነት ማለት ነው። እና አሁን አንዳንዶች ነው እነሱ ላይ የተጋነነው ታዋቂዎች ስለሆኑ ነው እንጂ ማንም ሰው በየትኛውም ሙያ ላይ ያለ ሰው ትዳሩን ይፈታ የለም ወይ? Of course ያስማማናል። ለዚህም እኮ ነው እዚህም ጋር እየተከራከርኩ እየተናገርኩ ያለሁበት ነገር ምንድን ነው? እነሱ ተጽዕኖ ፈጣሪዎቹ አርቲስቶቹ የሚሆኑ ዩቲዩበሮች እና ቲክቶከሮች ከተራው ሰው ይልቅ ታዋቂዎች ስለሆኑ ጥንቃቄ ሊያደርጉ ይገባል። በአዎንታዊም በአሉታዊም መንገድ ተጽዕኖ ማሳደር ስለሚችሉ ትልቁ target ም ያለው እሱ ነው። በሌላ ሙያ ላይ የተሰማራ ሰውማ ስለማይታወቅ ትዳሩን ቢፈታም ባይፈታም እዛ ዙሪያው ባሉት የአካባቢው ሰዎች ብቻ ነው የሚታወቀው። እዛ አካባቢ በሽማግሌ ተፈታም አልተፈታም እዛ አካባቢ ነው ተድበስብሶ የሚቀረው። እነዚህ ግን ሁሌ አንደኛ ራሳቸውን ሚዲያ ላይ ይዘውት ስለሚወጡ እንደ መልካም ነገር ማለት ነው ስለሚናፈስ ስለሚናገር በሌላው ላይ የሚኖረው አሉታዊ ተጽዕኖ ቀላል ስላልሆነ አሉታዊ ነገሮች ደግሞ እየጎሉ መሄድ ስለሌለባቸው ነው። ሌላው ግን አሁን ወደ ነገርኳችሁ ርዕሰ ጉዳይ ስመለስ ለምንድን ነው አንደኛ ፍቺ የዩቲዩበሮችም ሆነ የቲክቶከሮች እንዲሁም ነው የአርቲስቶቻችን ፍቺ እያየለ የመጣው ለምንድን ነው የሚለውን ነገር ስንመለከት በተለይ እንደ አጠቃላይ ስንመለከተው የሚኖሩት እነሱ really በተግባር የሚኖሩት ኑሯቸውና ሚዲያ ላይ ግን የሚያሳዩን በጣም paradox ስለሆነ ነው። ሚዲያ ላይ የሚያሳዩን የውሸት ህይወታቸውን ነው። ይህንን በእርግጠኝነት መናገር ይቻላል። ቅርቢያቸው ያሉ ሰዎችም ደግሞ ሲመሰክሩም ሰምተናል። በተለይ ደግሞ አሁን ከቅርብ ጊዜ ወዲህ እያየናቸው ያሉ ዩቲዩበሮችም ሆነ ቲክቶከሮች ስለ ራሳቸው couple ሆነው የሚያቀርቡትን አይታችሁ ከሆነ screen ላይ ያለው ማንነታቸው really ወደ መሬት አውርዳችሁ ስትመለከቱት አንድ አይደለም። ይሄንን ደግሞ በተለይ አሁን ቅርብ ጊዜ አንድ በጣም የወደድኩት አንድ ፕሮግራም ነበረ ማራኪ ወግ ላይ የዳሎል ኢንተርቴንመንት ባለቤት አዘጋጅ እንዲሁም ዳሎል ገበያ ላይ I think ባለቤት ነው። የእሱን interview ያየው ነበር ነው ሁለቴ ነው ያየሁትኝ። አንደኛ ልጁ እርጋታው ስለሚመቸኝ፣ ሁለተኛ ደግሞ በቃ ለነገሮች ያለው ብስለት ምልከታው ከበፊትም ጀምሮ እንደገና ዳሎል ኢንተርቴንመንትን አዘውትሬም ስለምከታተለው ማለት ነው። እና ያንን interview በጣም interesting ሆኜ ነበር የተመለከቱት፣ በጣም interesting። እና እዛ ላይ ከሙሉ ፕሮግራሙ በጣም አእምሮዬ ላይ click ያደረገብኝ ነገር ልንገራችሁ እና እንደውም ግዛቸው ሲጠይቀው የሆነ ነገር ተናገረና እዛ ላይ ይሄ የጋብቻቸውን የነበሩ ይሄ ቪዲዮና እንትኖች እንዳጠፋ ነው የተናገረው። ምክንያቱም እኔ ብዙ ነገር ልንገር፣ በጣም የሚያስጠላኝ ነገር አለው። ይሄ couple ሆነው የጋብቻቸውን ወይም ደግሞ ይሄ የፍቅር ህይወታቸውን ነገር ሚዲያ ላይ የሚያወጡ ሰዎችን የማይስማማበትን መንገድ የገለጸበት መንገድ በደንብ ተመችቶኛል። ተመችቶኛል ብቻ አይደለም፣ ተስማምቼበታለሁ። ምንድን ነው ያለው? ያው ብዙዎቹን እንተዋወቃለን። Real ህይወታቸውና ያው እዛ እንግዲህ atmosphere ኡን ስለሚያውቀው ነው፣ በቅርብ ስለሚያውቃቸው ነው፣ በቅርብ ያየውን ነገር ስለታዘበ ነው የሚናገረው። እና screen ላይ የምንመለከተውና በትክክል የሚኖሩት ህይወት አንድ አይደለም፣ paradox ነው። ያ ደግሞ ትክክል አይደለም ነው ያለው። በቃ አሁን ያየነው እሱ ነው፣ እያየን ያለነው እያጎላን ያለነውም እሱ ነው። እና አንደኛው ለ viewer ተብሎ፣ የተመልካች ቁጥር ለማብዛት ተብሎ፣ ብዙ ገንዘብ ለመስራት ተብሎ የትዳር ህይወትን የሚያክል ነገር መስዋዕት ሲደረግ እየተመለከተን ነው። የትዳር ህይወቱ አፈር ድሜ ይጋጥ፣ they don't care። ዛሬ ብዙ መቶ ሺህ ተመልካቾች ካገኘ ነገ ይፋቱ አይፋቱ ምንም ላይመስላቸው ይችላል። እና በብዛት የምንመለከተው ያን ነው። ለ viewer ተብሎ የሚደባለቅ ነገር አለ። አሁን ደግሞ የተለመደ ያለ trend አለ። ምንድነው? ሟርት። የትዳር ህይወታቸው ጤናማ ቢሆን እንኳን እዛ ጋር content create ሲያደርጉ በትዳር ህይወታቸው ላይ ነው የሚያሟርቱት። እና ሳይፋቱ እንደተፋቱ፣ ሳይለያዩ፣ ሳይደባደቡ እንደተደባደቡ እየተደረጉ የሚሰሩ content ኦችን እየተመለከትን ነው። አንደኛ እንደዚህ አይነት content ን በትዳር ህይወት ላይ ማሟረት ለምን አስፈለገ? ሌላ content መስራት አይቻልም ወይ? አሁን እሱ ይሄ ማሟረቱ የእነሱ ትዳር መፋታቱ ምናምኑ አይደለም። አንደኛ ልጆች ነገር ያሳስባል። ሁለተኛ ደግሞ እነሱን በሚከተሏቸው ሰዎች ላይ የሚያሳድረው ተጽዕኖ ነው የሚያሳስበኝ። ይህንንም ፕሮግራም እንድሰራ የገፋፋኝም እሱ ነው እንጂ የእነሱ መፋታት፣ መጋባት፣ የ artificial ህይወት መኖር አለመኖር፣ ከ screen ጀርባ ያለ ህይወትና ከ screen ላይ ያለ ህይወት መመሳሰል፣ መደባለቅ ምናምኑ አይደለም የኔ concern የሚያደርገኝ። ነገር ግን ይብዛም ይነስም ቅድም እንዳልኳችሁ ክፋቱ ደግሞ እንዲህ አይነት ሰዎችን የሚመለከቷቸው ሰዎች ቁጥር በጣም ብዙ ነው። ስለዚህ እነዚህ ሰዎች አንደኛ ለተመልካቾቻቸው ታማኝነት ሊኖራቸው ይገባል። አሁን እሱ ነው የጠፋው። ታማኝነት የላቸው ብዙዎቹ ማለት ነው። ታማኝነትን ስታጣ ትዳርህ ላይ እያሟረትክ ነው። ያሟረትከው ነገር ደግሞ ነገ እውን ይሆናል። ስለዚህ እሱ ትክክል አይደለም። እነዚህ ልጆች ባሟረቱበት ነገር ላይ ልጆች ናቸው የሚጎዱት እና ይሄ መስተካከል አለበት ብዬ በግሌ አምናለሁ። እንዳልኳችሁም ደግሞ ተመልካችን መከበር መቻል አለበት። ለተመልካች ታማኝ ሆነን የሆነ ነገር ስናቀርብ ነው የተመልካችን ታማኝነት እያገኘን የተመልካቻችንን ቁጥር እያበዛን የምንሄደው። አንድ ቀን ውሸት መሆኑን ካወቀ ግን ክቦ ክቦ ሰማይ ላይ ያደረሰን ሲፈጠፍጠንም ሰከንድ አይፈጅበትም። ይህንን ዩቲዩብ ላይ ያላችሁ ሰዎች ታውቃላችሁ። ተመልካች ሲወዳችሁም ከልቡ ይወዳችኋል፣ ሲጠላችሁም ከልቡ ይጠላችኋል። እና ይሄ አደጋ አለው ነው። ስለ evil eye ነግሬያችኋለሁ። የቡዳ መንፈስ መጋለጥ ነው። አባቶች ቅድም ያሉትን ነግሬያችኋለሁ። ነው በቃ የግል ነገራችሁን አደባባይ አታስጡ የሚባለው ያለ ምክንያት አይደለም። እና አሁን አደባባይ ላይ የሚሰጡ ነገሮች መጨረሻቸው የማያምር ሆነው እየተመለከትን ነው። ሌላው ግን እንዳልኳችሁና በጣም ትኩረት ሊሰጠው የሚገባው ነገር ለልጆች ማሰብ ነው። ብዙዎቹ ለልጆቻቸው ማሰባቸውን አረ ነው እንግዲህ እየተዉት መጥተዋል ነው የምለው። እና ይህንን እንድል የገፋፋኝ ምንድን ነው፣ መጥተው እንኳን screen ላይ ሲያወሩ መፋታታቸውን ምንም ሳይመስላቸው አይ በቃ ከገሌ ጋር ተለያይተናል፣ እንዲህ እንዲህ አይነት ችግሮች ነበሩ፣ ከዚህ በኋላ በስራም አንገናኝም፣ በህይወትም ተለያይተናል ምናምን እንዲህ የሚሉ ሰዎች እኮ ምናልባት ሶስት ልጆች አራት ልጆች የወለዱ ሰዎች ሊሆኑ ይችላሉ። እንዴ እንዴት ነው ስለ ትዳር መፍረስ እንደ ቀላል ነገር መተን አደባባይ ላይ የምንናገረው? ሲጀመር አደባባይ ላይ መጥቶ መናገሩ አግባብ ነው ብዬ አላስብም። እሱን እንመጣበታለን። ነገር ግን እኛ እንደ ቀልድ እንደዚህ ያቃለልነውን ነገር ልጆቻችንስ እንዴት ነው ሊሸከሙት የሚችሉት? እሱንስ እናስበዋለን ወይ? እኛ ምክንያታችን ምንም ይሁን ምን ሰው ይጋባል፣ ይፋታል። Of course ፍቺ በእግዚአብሔርም ዘንድ ያለውን ነገር ታውቃላችሁ፣ ወይም ደግሞ እግዚአብሔር ስለ ፍቺ ያለውን ነገር ታውቃላችሁ። ፍቺ በተለይ በእምነት አይመከርም። በሁሉም እምነት I don't know። እኔ ስለ ራሴ እንግዲህ ስለማውቀው ነገር ነው የምናገረው። ሌሎች እምነት ውስጥም ፍቺ እንደሚከለከል ነው የሚገባኝም የምረዳውም። እና እንዲህ ያቀለል ነው ፍቺን በምን ምክንያት ነው እሱ ሊመረመር ይገባል። እና የእኛ ሀገር ማህበራዊ ሳይንስ አጥኚዎች ምን እንደሚሰሩ ባላቅም በዚህ ጉዳይ ላይ በደንብ ሊሰሩ ይገባል ብዬ አስባለሁ፣ አምናለሁም።
ወደ media personality ሰዎች ስንመጣ ግን ለልጆቻቸው ያስባሉ ወይ? እንደ ቀልድ የተናገሩት ነገር ነገ የልጆቻቸው እድገት ላይ ትልቅ ተጽዕኖ ሊያሳድር እንደሚችል ገብቷቸዋል ወይ? እሱ አብሮ መታየት መቻል አለበት ብዬ አምናለሁ። ሌላው ነገር በጣም እዚህ ጋር አብሮ መነሳት ያለበት እንግዲህ ሰዎች ብያቸዋለሁ፣ ባይደገፍም እንግዲህ በራሳቸው ምክንያት ብዙዎች ፍቺ እየፈጸሙ ነው። ዛሬ በቃ እዩኝ ብለው ነገ ደግሞ normally ነገ እኮ እንደዛ የሚዋደዱት እንደዛ couple የነበሩ ልጆች አሁን እኮ ተለያይተዋል የሚል ነገር መስማት የተለመደ ዜና ሆኖ መጥቷል። ግን ያን ተከትሎ የሚሰጡ comment ኦች ደግሞ በራሳቸው አናዳጆች ናቸው። በጣም ወገንተኝነት፣ በጣም መቧደን አለ። በሰው ትዳር ውስጥ ገብቶ መቧደን ማለት ነው። አንዳንዱ ጥፋተኛው ማን እንደሆነ ሳያውቅ ወይ ወንዱን ሙልጭ አድርጎ ይሰድበዋል፣ ወይ ደግሞ ሴቷን ሙልጭ አድርጎ ይሰድባል። ይሄ trend መቀየር መቻል አለበት ነው። ሚዛናዊ ልንሆን ይገባል። ሲጀመር ፍቺ የሚቀርበትን መንገድ ብንነጋገር፣ ዝም ብለን ገብተን comment እየሰጠን ወንዱንም ሴቱንም ወይም ደግሞ ቡድን ይዘን አንዱን ለአንዱ ወግነን አንዱን ከምንሰድብ ይልቅ ቢያንስ ለማስማማት ብንጥር የተሻለ ነው ብዬ ነው የማምነው እና ብዙ comment ኦች ደስ ስለማይሉ ነው። ከዛ ይልቅ ግን በጣም እንግዲህ ልብ ሊባል ይገባል የምለው ነገር ለምሳሌ ተጋቡ፣ እሺ መጋባት አዎንታዊ ነው፣ positive ነው። መጋባትን በአደባባይ ማወጅ ትክክል ነው ብዬ ባላስብም፣ ምክንያቱም ሰዎች እኮ ይጋባሉ በሌላ ሙያ ላይ ያሉ ሰዎች ግን ሚዲያ ላይ መጥተው ተጋብተናል ይሁን ያዙን ልቀቁን ይላሉ ወይ ነው። ዩቲዩበሮች እና ቲክቶከሮች ግን እድሉ ስላላቸው ሚዲያው በእጃቸው ስለሆነ ነው ያንን ነገር እያጎሉ ያመጡት። ግን really ያ አስፈላጊ ነው ወይ? በዛ ደረጃ በቃ በጣም እዩኝ ማለቱ አስፈላጊ ነው ወይ? አንድ ሁለተኛ፣ ከተለያዩት በኋላ መለያየትን አደባባይ ላይ መጥቶ መናገርስ አስፈላጊ ነው ወይ? አሁን እዚህ ጋር እኔ እንግዲህ I don't know የተምታቶብኝም ይሁን አላውቅም። ምናልባት የገባችሁ ሰዎች ልታስረዱኝ ትችላላችሁ። ይሄ የግል አመለካከቴ ነው። ሰው የግል ህይወቱን ለምንድን ነው ሚዲያ ላይ አምጥቶ የሚያሰጣው? ምናልባት አይ ስራቸው ነው በቃ ዩቲዩብ እና TikToker platform ኡ ያ ነው የሚል አስተያየት ሊኖር ይችላል። Really ግን platform ኡ ያ ነው ወይ? ስራችንና ህይወታችንን መደባለቅ፣ ህይወታችንን ከስራችን ጋር ሳንደባልቅ የትዳር ህይወታችንን የግል ማንነታችንን ሳይነካ ሌላ content መስራት አንችልም እንዴ? ጥንድም ሆነን ለምሳሌ እንዲህ ብላችሁ አስቡት። ሁለት ተቃራኒ ጾታዎች አሉ፣ ነገር ግን አልተጋቡም። ስራው ግን አገናኝቷቸዋል። ስለዚህ content እየፈጠሩ እነዛ ሰዎች ሳይጋቡ የስራ ባልደረባ ሆነው መስራት አይችሉም? ይችላሉ። ስለዚህ ያንን ሲሰሩ ምንድነው የግል ህይወታቸውን አይደለም እየተናገሩ ያሉት፣ ስራቸውን ብቻ ነው እየሰሩ ያሉት። እነዚህ ሰዎች ጥንዶችም ቢሆኑ ባለትዳሮችም ቢሆኑ የግል ህይወታቸውን ሳያሳዩ ሌላ አስተማሪ አዝናኝ የሆነ content ፈጥረው መስራት አይችሉም ወይ? የግዴታ የግል ህይወታቸውን መኝታ ቤታቸውን፣ ሳሎናቸውን፣ መብላቸውን፣ መጠጣቸውን ማሳየት አለባቸው ወይ? አንድ ሌላው ሁሌ ሁሌ በግሌ ጥያቄና ገረሜታን የሚፈጥርብኝ ምንድን ነው? የአርቲስቶች፣ የዩቲዩበሮች፣ የቲክቶከሮች፣ የሚዲያ personality በአጠቃላይ ያላቸው ሰዎች መጋባትና መፋታት ለኢትዮጵያ ሕዝብ really የእውነት እንነጋገርና ዋነኛ አጀንዳ ነው ወይ? አንገብጋቢ አጀንዳ ነው ወይ? Mister X ከሚስተር ማነው Mister X ከ Miss X ጋር ወይም ደግሞ Mister Y ከ Miss Y ጋር ከ Miss ምናምን ጋር ተጋባ ተፋታ የሚለው ወሬ፣ የሚለው አጀንዳ፣ የሚለው ርዕስ really ለኢትዮጵያ ሕዝብ አንገብጋቢ አጀንዳ ነው ወይ? አሁን ላይ እሱ ግራ ስለሚያጋባኝ ነው። ወይ እኔ የሳትኩት ነገር አለ? እንግዲህ ያ ከሆነ ልታስረዱ ትችላላችሁ። ከዛ የበለጠ አጀንዳ የለንም ወይ ኢትዮጵያ ውስጥ? የ Mister X መጋባትና መፋታት የኢትዮጵያን ሕዝብን ኑሮ የሚያቀል አጀንዳ ነው ወይ? ከዛ በላይ ልነጋገርባቸው የምንችለው አጀንዳ የለም ወይ? እንደ ይዘት አንስተን እንደ ሀገር እንደ ዜጋ የሚያሳስቡን ነገሮች የሉም ወይ? እንዲህ አይነት ነገሮች በጣም viral የሚወጡበትን ምክንያት ይገርመኛል። አንዲት እናት ደረቅ ጡቷን ውጭ ላይ ልክ ከቤት ወጥተህ ስትሄድ እያጠባች አይተሃት እንደ ቀልድ የምታልፋትን እናት issue አንስተህ እኮ ማውራት ትችላለህ አይደል? አንገብጋቢ አጀንዳ ለእኔ ከገሌ መፋታትና መጋባት ይልቅ ያቺ ጡቷ የደረቀ እናት ጠግባ የምትውልበትን ሁኔታ ማመቻቸት ነው። ህፃናት ልጆች ከእናቶቻቸው ጋር በብርድ ተቆራምተው ዝናብ እየጣለ መጠለያ ታዛ አጥተው ዝናብ እየወረደባቸው ሲንቀጠቀጡ ማየት ትልቁ አጀንዳ ለእኔ እሱ ነው። ትልቁ ትኩሳት ለእኔ እሱ ነው። ከመኖሪያ ቀያቸው ተፈናቅለው ትናንትና ብዙ ህይወት ያዩ አባወራ ዛሬ በጣም ተጎሳቁለው ሆዳቸው ወደ ውስጥ ገብቶ አጥንታቸው እየታየ ትናንት ጥሩ ህይወት ነበረኝ ዛሬ እንዲህ ሆኜ ነው የምለምነው ሲሉ መስማቱ ነው ለእኔ ትልቁ ትኩሳት እንጂ ገሌ ገሌን አገባ ገሌና ገሌ ተለያዩ፣ እንግዲህ ሰው እንዳመለካከቱ ነው። በጣም በሚገርም ሁኔታ ግን ከዛኛው ይልቅ የተቸገሩ ወገኖችን አይቶ በዛ ላይ በችግሩ ላይ ሰርቶ መፍትሄ ከማምጣቱ ይልቅ የገሌ መፋታትና የገሌ መጋባት ነው እኛን የሚያሳስበን። ይሄ እንደ ዜጋም የሆነ የጎደለን ነገር እንዳለ ያመለክታል ብዬ ነው እኔ የማስበው። ምክንያቱም ብዙ ጊዜ የማያሳስቡ ነገሮች ያሳስቡናል፣ ማሳሰብ ያለባቸው ነገሮች ደግሞ አያሳስቡንም። ነግሬያችኋለሁ እኮ ዛሬ እኛ ተመችቶን ብንኖር በጣም የተቸገሩ ብዙ ወገኖች አሉ። እኔ እሱ ነው የሚያሳስበኝ። እነዛ ወገኖች እንዴት ነው ወደ ተስተካከለ ህይወት የሚኖሩ የሚሄዱበት? እንዴት ነው ሊረዱ የሚችሉት? እንዴት ነው ህፃናት ከትምህርታቸው ከተፈናቀሉበት የትምህርት ገበታቸው ጋር እንደገና የሚገናኙት የሚለው ነገር ነው የሚያሳስበኝ። እንዴ ትላንትና እዩኝ እዩኝ ያለ ዛሬ ተፋትቻለሁ ብሎ ነገ ደግሞ እንደገና ተጋብቻለሁ፣ እሱ የግል ህይወቱ ነው። በቃ መጋባት መፋታት ያን ያህል እንትን አይደለም። ግን ይሄ አሁን እንደ ትልቅ አጀንዳ እየታየ ነው። በጣም viral የሚወጡ ቪዲዮዎችን አይታችሁ ከሆነ የሰዎች የግል ህይወት ያሳስበናል። የሰዎች የግል ጓዳ ያሳስበናል። የሰዎች የግልን ህይወትን ሰርስረን የማየት ይሄ በነገራችን ላይ እንደ ማህበረሰብ የመውደቅ ምልክት ነው። እንደ ማህበረሰብ ምክንያቱም ጠንካራ የሚባለው ማህበረሰብ ስለ ሀገሩ ስለ ወገኑ የሚያስብ፣ ሀገር እንዴት ትለወጣለች ብሎ የሚጨነቅ፣ ሌላን content ተዉት። አሁን ምናልባት አንዳንዶች politicize ልታደርጉ ነው። ይሄ politicize ማድረግ አይደለም። ማንም ሰው ስለ ሀገሩ ስለሚመለከተው ማለት ነው። ስርዓት ይሄዳል፣ ስርዓት ይመጣል። ነገር ግን የኔ contribution ምንድን ነው ነው። Of course ውስጥ ላይ ብዙ የሚያበሳጩ ነገሮች ሊኖሩ ይችላሉ። ግን እንደዚህ ጋር ደግሞ ቢያንስ እዛ ውስጥ እንኳን detail ባንገባ እዚህ ጋር ያለውን ትንሽ ነገር ልንሰራ እንችላለን ብዬ አስባለሁ። የተቸገሩ ወገኖችን ከመርዳት ጀምሮ ማለት ነው። ያጡ ወገኖችን ከማብላት፣ ያጡ ወገኖችን፣ የታረዙ ወገኖችን ከማልበስ ጀምሮ ብዙ ነገሮች የሚያሳስቡ ነገሮች ሊኖሩ ይችላል ይገባል ነው እንጂ የገሌ መጋባትና የገሌ መፋታት big concern ሊሆን ይገባል ብዬ አላምንም። ይሄ የግል አመለካከቴ ነው። እና ይህንን ስንመለከት ግን እግረ መንገድ እንግዲህ ስለ ፍቺ አንዳንድ ነገሮችን መናገር ሊኖርብን ይገባል። እንዳለመታደል ሆኖ ያው እኛም በጣም እየወረድን ስለመጣን፣ ለትዳር ያለንም አመለካከት በጣም የተዛባ ስለመጣ አሁንም የበለጠ ይሄ ነገር እንዳይጨምር ነው እንግዲህ እንደዚህ አይነት መርሃ ግብሮችን መስራትና መነጋገር ያስፈለገውና ኢትዮጵያ ውስጥ ያለውን እውነታ ወደ ማየት እንሄዳለን። ቅድም ብያችኋለሁ። ለምሳሌ አሁን የሆነ እገሌ የሚባል ታዋቂ ሰውና እገሌ የምትባል ታዋቂ ሰው ተፋቱ ሲባል ሰው አይ በቃ መብቷ ነው መብቱ ነው የሚሉ አስተያየቶችንም እንመለከታለን። ከነሱ መብት ጀርባ ግን ትልቅ የሚያሳስብ የቤት ስራ አለ። ይሄ ምንድን ነው? ከነሱ ጋብቻ መፍረስ ጀርባ ያሉ ህፃናቶች አንድ የነገ የነዚህ ልጆች የነገ የህይወት መንገድ ምን ሊሆን እንደሚችል መተንበይ ብዙዎቻችሁን ያቅታችኋል ብዬ አላስብም። ስለዚህ መታሰብ ያለበት እሱ ነው። እንደውም ምንድን ነው የተባለው? አንዲት የጋብቻ ላይ የሚሰሩ ባለሙያ የትዳር አማካሪ ሲናገሩ የሰማሁት ለቢቢሲ ምንድነው፣ ፍቺ እንደ ቀላል ነገር ይታያል እንጂ በልጆች እድገት ላይ ከሚያመጣው ተጽዕኖ ባሻገር በሀገርም ላይ ትልቅ ኪሳራ አለው የሚል አስተያየት እንደሰጡ ትዝ ይለኛል። ይሄ ትክክለኛ አባባል ነው እና ይሄ ሊያሳስበን ይገባል ነው። ሌላው እንግዲህ ከመቼውም ጊዜ በላይ ችላ ያልነው የፍቺ ጉዳይ በአዲስ አበባ ከ2012 ልብ አድርጉ እስከ 2014 በ2 ዓመት ጊዜ ውስጥ ብቻ 16,035 ፍቺዎች እንደተካሄዱ የፍርድ ቤት መረጃዎች ያሳያሉ። እና ከመቼውም ጊዜ በላይ ፍቺ እየፈጠነ ነው ማለት ነው። More ይሄ ሁኔታ ደግሞ ወደ ታዋቂ ሰዎች ላይ መጥቶ በታዋቂ ሰዎች ላይ ደግሞ ሁሌ ሚዲያ ላይ እየቀረበ በሚመጣበት ሰዓት ተጽዕኖ ቀላል አይደለም። ሆድ ለባሰው ማጭድ አታውሰው ነው አይደለ? እንኳን አፋፍ ላይ ላለ ትዳሩን ለመፍታት ለሚፈልግ ሰው ታዋቂ የሆነ ሰው መጥቶ አይ በቃ እኔ ትዳሬን ፈርቼ በአንደበቱ ላይናገር ይችላል። ግን አሁንም በአንደበት ከመናገር የተናነሰ ነገር አይደለም። አይ በቃ እኔና እገሌ ተለያይተናል፣ ከዚህ በኋላ አብረን አይደለንም ማለት ተለያይተናል ነው። ስለዚህ ምናልባት አፋፍ ላይ ያሉ ትዳራቸውን ለመፍታት በቋፍ ላይ ያሉ ሰዎች ምናልባት የእነዚህ ሰዎች ፋኖች ከሆኑ አይ በቃ እንኳን እኔ ተራው ሰው ይቅርና እገሌ ሲሆን እየፈታ አይደለም ወደሚል ድምዳሜ ነው ሊሄዱ የሚችሉት። እና እባካችሁ በተቻለ መጠን of course ለፍቺ የሚዳርጉ ምክንያቶች ሊኖሩ ይችላሉ። ግን ያንን መቻል ይቻላል ብዬ አስባለሁ። አንዳንዶቹ በጣም exceptional ካልሆኑና ከአቅም በላይ ካልሆኑ። የሚገርመው ግን አንዳንዶቹን የዩቲዩበሮችም ሆነ የቲክቶከሮች የጋብቻ ፍቺ ምክንያት ከጓደኞቻቸው ስትሰሙ በጣም ትደነግጣላችሁ። በጣም silly፣ በጣም ተራ የሆነ ነገር ማለት ነው። ለዚህም ነው ጋብቻ maturity ይፈልጋል፣ ብስለትን ይፈልጋል የሚባለው። እና አንዳንድ ጊዜ ብስለታችን እና እውቀታችን አለመጣጠን የሚል ከሆነ ጥፋታችንም የዛ ነው ያለው። ሰዎች የእኛን ብስለት አይደለም የሚመለከቱት፣ ሰዎች የእኛን እውቅና ነው የሚመለከቱት። ስለዚህ እኛ የምንናገራቸው እያንዳንዷ ቃል፣ እኛ የምንተገብረው እያንዳንዱ ነገር ትክክል ነው ብለው ነው የሚያምኑት። ስለዚህ ትዳራችንንም ስንፈታ እንደ ትክክለኛ እርምጃ ነው የሚወስዱት። ስለዚህ ጫፍ ላይ ካለ በቃ እገሌ ፈቷል፣ ስለዚህ ምንም ማለት አይደለም ወደሚል ድምዳሜ ስለሚሄድ በተለይ ይሄ እውቅና ያላችሁ ሰዎች አንደኛ ጥንቃቄ ልታደርጉ ይገባል። ሁለተኛ ደግሞ መቻቻልን ልትለማመዱ ልትአዳብሩ ይገባል ብዬ አምናለሁ። ከዛ ውጭ ደግሞ ከ artificial ማንነት፣ ከ artificial ስብዕና ብንወጣ፣ ሚዲያ ላይ የግድ ማቅረብ ካለብን real የሆነ ህይወታችንን ብናቀርብ፣ artificial ማንነትን ሁለት duality የሚሉት duality ውስጥ ከገባው ሌላ ነገር ውስጥ ልገባ ስለሚችል እዛ ውስጥ አልገባም። Duality ሌላም ሰፊ ትርጉም ስላለው ማለት ነው። እና ግን ይሄ መንታ ማንነትን ባናሳይ፣ መንታ ማንነት ነው። Screen ላይ ሌላ፣ ከ screen ጀርባ ቤት እየገባ እየተቧቀስክ screen ላይ ስትወጣ የምትተዛዘል ከሆነ ነው። ሌላው እንደው ሰፊው ማህበረሰብ አንተን የሚከታተል ያንን እንኳን ባያውቅ አጠገብ ያሉ ሰዎች ይታዘቡሃል። ብዙዎችም ደግሞ እየታዘቡ እየተመለከትን ስለሆነ ማለት ነው። እና ይሄ እንደ አጠቃላይ እንደ ሀገር ሊጎዳን ስለሚችል በተለይ ታዋቂ ሰዎች please ህይወታችሁ ላይ ጥንቃቄ ብታደርጉ ሌሎችንም ታድናላችሁ፣ ሌሎችንም ከመሳሳት ትመልሳላችሁ ብዬ አምናለሁ። እንግዲህ ለዛሬ ወደ እናንተ ማድረስ የፈለግኩት መርሃ ግብር የተከታተላችሁት ነበር። አብራችሁኝ ስለነበራችሁ ወደፊትም አብራችሁኝ ስለምትሆኑ ከልብ ከልብ አመሰግናለሁ። በቀጣይ በሌላ መርሃ ግብር እንገናኛለን። እስከዛው ግን በያላችሁበት ሰላም።
ያኔ ትናንትና ገና ሀ ብለን ስንጀምር በ10% ቅድመ ክፍያ ብቻ ከእኛ ቤቶችን የገዛችሁ ውድ ደንበኞቻችን እንኳን ደስ አላችሁ። ቤቶቻችሁ እጅግ በፈጣን እጆችና በአስደናቂ ጥበብ ተገንብተው እዚህ ደርሰዋል። እነዚህም ቤቶች ተጨማሪ ክፍሎች ማለትም የሰራተኛ ክፍልና መታጠቢያውን እንዲሁም የዕቃ ማስቀመጫ ክፍሎችንም ያካተቱ ናቸው። እንዲህ እንዲህ እያልን ዛሬ በለቡ መብራት በሚገኘው ዘመናዊ መንደራችን ላይ የመጨረሻውን ብሎክ ለሽያጭ አቅርበናል። እዚህ ብሎክ ላይ ከባለ አንድ እስከ ባለ አራት መኝታ ቤቶችን በ8% ቅድመ ክፍያ የሚያገኙበት ሲሆን ይህም ማለት ባለ አንድ መኝታ በ511 ሺህ ብር፣ ባለ ሁለት መኝታ በ826 ሺህ ብር እንዲሁም ባለ ሶስት መኝታ በ1 ሚሊዮን ብር ቅድመ ክፍያ የግሎ ማድረግ ይችላሉ። እንዲሁም 40/60 የባንክ ብድር ያመቻቸን ሲሆን ቤቶን የግሎ ያድርጉ። አሁኑኑ ከታች ባለው ስልክ ይደውሉ። ስለሚመርጡን እናመሰግናለን። መልካም ዕድል።
የአጋዕዝተ ቅድስት ሥላሴን 17 ዓመት ሙሉ በጭራሮ ግድግዳ መቆም መስማት ለተዋሕዶ ልጆች ልብ የሚሰብር ትልቅ ሐዘን ነው። በሞቀ ቤት እየኖርን ወለሉ አፈር ግድግዳው ጭራሮ የሆነን የአጋዕዝተ ቅድስት ሥላሴን ቤት ማሰብ ፈጽሞ የማይታሰብ ነው። እውነቱ ግን ይህ ነው። ሴቶች ነጠላቸውን፣ ወንዶች ፎጣቸውን እየጋረዱ ቅዱስ ቁርባን ሲቀበሉ ኖረዋል። የዛሬ 17 ዓመት ከጽላት ጋር የመጣ የተሰበረ ዣንጥላ፣ የተቀደደ አልባስ ለመቀየር አቅም አንሷቸዋል። እጅ አጥሯቸዋል። አባቶች ይጣራሉ።
ልጆች እንድትረዱን ስንል በአጋዕዝተ ዓለም ሥላሴ ስም እየጠየቅን ያለነ።
እናቶች ድምፅ ያሰማሉ። መልስ እንስጣቸው። ለሊቦ ከምከም ወረዳ የመስኬ የቅድስት ሥላሴ ቤተ ክርስቲያን የበረከት ሥራ በጋራ እንነሳ።